እርዱኝ፣ በቃ እርዱኝ። ማርያምን ቸግሮኛል፣ እርዱኝ፣ ደግፉኝ፣ በቃ እርዱኝ። እውነት በጣም በጣም ቸግሮኛል። እኔ የካንሰር ታማሚ ነኝ።
ሳርካለም እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው አለን። ግቢ። እንዴት ነሽ? ሰላም ነው? ባላደራው እባላለሁ እኔ በስልክ እንዳወራሁሽም
ያው በመልክ ባላቅህም page ን እከታተላለሁ።
Okay፣ እንዴት ነሽ? ደህና ነሽ? ትናንትና ያንቺን ቪዲዮ እያወራሽ ያለውን ቲክቶክ ላይም አይቼዋለሁ፣ ፌስቡክ ላይም እንደዚሁ ተለቆ አይቼው ነበርና እሱን ቪዲዮ አይቼ ነው ዛሬ እንድንገናኝ የፈለጉትና ምናልባት ማገዝሽም ነገር ካለ እስቲ ያለውን ነገር እንድታስረጂ ነው።
ከዚህ በፊት ሕክምና ስጀምር ብዙም ሰው አያውቅም ነበረ። ጓደኞቼ፣ ቤተሰቦቼ ናቸው የተወሰነውን part ለወራት ስጠቀም እንትን ሲሉኝ የነበሩት ገና ስጀምር ማለት ነው። እና ረዥም ጊዜ ነው እኔ በህመም የቆየሁት። በፈረንጆች 2019 ጀምሮ ዱባይ ነበርኩኝ እና እዛው ሆኜ ነው የህመሙ ስሜት የጀመረኝ። ከዛ በቃ ወደ 2020 እንትን ከገባ በኋላ ኮሮና የገባ ሰሞን ያው ኮንትራቴ ማለቀ አልቀጥልም ብዬ መጣሁኝ። ያው እንትንም ድካምም ስለነበረኝ ወደ ሀገር ገባው። ከዛ ብዙ ምርመራዎች አረኩኝ፣ እንትን ማለት አልቻልኩም። ወዲያው በቃ በሆነ አጋጣሚ ጤና ጣቢያ አንድ ማውቀው ዶክተር አለ። እሱ ጠራኝና እሱ ጋር check ሲደረግ ከብዙ ቆይታ በኋላ እንትን እብጠት ታሳያለች ተባልኩኝና ጀመርኩኝ። እንትኑ refer ጻፈልኝና ጳውሎስ ጀመርኩኝ ሕክምናውን። Check up ሲደረግ ካንሰር ያሳያል ተባልኩኝ። ደረጃው stage 2B የሚል ነው።
የምን ካንሰር ነው?
የማህፀን ጫፍ ካንሰር።
Okay።
ከዛ ያው በቃ ሕክምናዬን ጀመርኩኝ ምናምን ነገር። ከዛ በመሀል ከረዥም ጊዜ በኋላ ክትትል እየወሰድኩ ከነበረ በቃ ብዙ እንትን ካልኩ በኋላ ጨረር ሕክምና ላይ አቅም አነሰኝ። ያው ቤተሰቦቼም ጓደኞቼም እየረዱኝ ስለነበረ በቃ ውጪ እንትን ላይ እናውጣውና እንድትረጂ እናርግ ብለውኝ ጀመርኩኝ የዛሬ አመት አካባቢ ኤፕሪል ላይ። ከዛ የተወሰኑ ሰዎች ረዱኝ፣ process ኡን ጀመርኩኝ፣ ተከታተልኩ፣ ወሰድኩኝ። ሕክምናውን ከቆየ በኋላ እንደገና ቅርብ ጊዜ CT scan አሰራሁኝ checkup ኤ ላይ። እሱን ባደረግኩ ሰዓት ምን ሆነ፣ የሆነች 1.3 የምታሳይ እብጠት አለች፣ የሆነች እብጠት ነገር አለች ተብዬ 6 ወር የነበረኝ ቀጠሮ 3 ወር ሆነ። የዛሬ 3 ወር CT scan አሰርቼ ነበር። አሁን ያው እርዱኝ ቀጨር ምንም የለኝም በአሁን ሰዓት እንትኑ ከሚቋረጥብኝ ብዬ እንትን ባልኩት ቪዲዮ ብዙዎች እየረዱኝ ነው። ብዙም ለእንትን ብያለሁ። ያው ሰው ሀገርም ለ7 ዓመታት እኔ ቤሩትም ዱባይም ሰርቻለሁኝ። እናቴ ያለች እዛ ጋር ትልቅ ሴት ናት እና እናቴ ናት።
እናትሽ ናቸው? እውነት ይምጧ ታዲያ።
እሺ።
እዛ ውጭ ላይ ከምናስቆማቸው።
እሺ።
እማማ።
ማዘሯ ነይ።
እኔ እኮ አልመሰለኝም። ይምጡ። እንዴት ነው እናቴ? እንዴት ነው? ሰላም ነው? ይቅርታ አንድ ላይ ስላልመሰላችሁኝ ነው እና አሁን ስትነግረኝ ነው። እንዴት ነው? ሰላም ነው?
ምንድን ነው ለማለት የምፈልገው በቃ ብዙ ደረጃ ሄጄ በአቅም ማጣት እንደ ልቤ ተንቀሳቅሼ፣ እናቴም ትልቅ ሴት ናት፣ ሰርታ እኔ ልጦራት የሚገባ ሰዓት ነው በአሁኑ ሰዓት እኔ እሷ እኔን እየጦረች ምናምን እና ከባድ ነው ህይወት። ለዛ ብዬ ነው እርዱኝ፣ አግዙኝ፣ ሕክምናዬም እንዳይቋረጥ ብዬ ገባሁት። ይሄ ነው ያለው ነገር።
ህዝብ፣ የኢትዮጵያ ህዝብ፣ ልጄ የውጭውም ህዝብ ልጄን በምህረት ሆና እንደ ልጆቿ እንደ ጓደኞቿ ተሯሩጣ የምትሰራበትን እድሜዋን እንዲቀጥልልኝ ነው የምፈልገው። ምክንያቱም እኔ መጀመሪያ ልጄ ናት፣ ቤትም ሸጫለሁ ለእሷ ብዬ፣ የመጀመሪያ በካር ልጄ ናት እሷ። ስለዚህ ያለኝን ቤት ሸጥኩ። ሸጬም ያው ደላላው የተወሰነ ነገር ካልሰጠሽኝ አለ። ያንን 100,000 ለቅቄለት 100,000 ብር ተረፈች። እቺ 100,000 ብር ለአንድ አመት ከምናምን ለክትትል ነው ያለቀው። ስለዚህ እግዚአብሔር በፈቀደው እኔ ልጄ ምንም ያው ብትወልድም ባትወልድም እኔ ልጄ ለእኔ ልጄ ናት። ስለዚህ እኔ አሁን የምፈልገው ልጄ ቆማ እንደ ጓደኞቿ እሷም ድና እንደዚህ ሰውን እንድትረዳ የምትረዳ አድርጎ ቆሞ እንዲያስኬዳት ብቻ ነው ከፈጣሪ ጋር የምለምነው። ሌላ ምንም የምለምነው የለም። ልጄ ኦፕሬሽን የሆነች ጊዜ እኔ የማላውቀውን በሽታ ግፊት እንኳን በእሷ ነው ያየሁት።
ስለዚህ የወለደ ያውቃል። ልጄን ቆማ እንድትሄድ አንድ ብርም ዋጋ አላት። ግድ ይሄን ያህል የዛን ዘመኑን አልፌዋለሁ። ሲሚንቶ ላይም ተኝቼ ቤተሰብ አስቸግሬ በጎረቤቱ ዘመዱ በቃ ምን ልንገር፣ የውጭ ሕዝብ በአጠቃላይ እንትን ብሎ ያንን ሁሉ ፈተና አልፋ ጠፋ ተብሎ ይሄ ነገር ሲመጣ በእውነት ነው ልጄ ልንገር፣ እሷ ፊት ሆነ እንቅልፍ የለኝም። ነገ ምን ትሆናለች? በዚህ ላይ የሚደክማት ነገር ጭልጥ የሚያደርጋለን ነፍስና ስጋ ከላይ ላይ ተላቆ ነው የኔ ልጅ። ልጄ እንዲህ አልነበረችም። አረብ ሀገር ሄዳ ለእሷ ምንም ለሰው ስትረዳ እንጂ እሷ ምንም የተጠቀመችው ነገር የለም። በእውነት ነው የምነግርህ ከፈጣሪ ጋር ለእኔ እንኳን አላለችም፣ ለሰው ነው። ለእናቴ አላለችም፣ ለወንድሜ አላለችም፣ ለሰው ነው ስትረዳ የነበረው። እኔ ምንም የለኝም። አሁንም ቤት ይሄን ቤት እሸጣለሁ ብዬ ከነገረች አላውቅም። ባንክ ሄጄ ኧረ የሚሸጥ የለም፣ ሞባይሏን ቴሌቪዥን ሸጫለሁ። ቤት ብሸጥ ደግሞ የት ወድቃለሁ? ወንድሜ እስቲ ንገረኝ፣ የት ወድቃለሁ? ግን ለመተካት ብዬ አተርፋለሁ ብዬ ነው ከኬንቴሪ ሸጬ ወደዚህ የገባው። ለምንድን ነው የማተርፈው? ለእሷ እንዳይጎልባት ወተቷ ምኗ ታውቋል፣ የዘንድሮን ኑሮ። ስለዚህ አሁን ልጄ የምትቆምበትን በቃ እንደው የለም የምትባልበትን ነገር እንድታገኝ የኢትዮጵያም ሕዝብ የውጭውም ሕዝብ እንዲረዳልኝ ብቻ ነው የምፈልገው። ሌላ ነገር የምፈልገው የለም። ከፈጣሪ በታች ሰው ነው ያለው።
አይዞት እናቴ። እንግዲህ እኔ ባላደራው እባላለሁ እናቴ፣ ቅድም ለእሷም እየነገርኳት ነበርና እዚህ ሀገር ውስጥ ያሉና እንደዚህ ውጭ ያሉ ሰዎች ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል እና ይሄ 30 ሺህ ብር ነው። እንኪ እናቴ 30 ሺህ ብር ነው። ይሄንን የላከችልሽ አንዲት እህታችን ነች። ስሟ እንዲጠቀስ አትፈልግም እና እንደዚህ ካንሰር ታማሚዎችን support የምታደርግ እህታችን ነች እና አሜሪካን ሀገር ነው የምትኖረው። ለአንቺ እንዲያደርስልሽ እሱን ልካኝ ነው እና እናቴ ይመርቋት እርስዎ።
እንደው ምን ልበልሽ እናቴ፣ እድሜ ከጤና ያበድርሽ። ሰው የደረሰበት ቦታ ከፍ አድርጎ ያድርስሽ። ክፉ ነገር አይንካሽ። በጎ በጎን ያስተምርሽ። እናት አባት ካለሽም የእናት አባትሽ የኢትዮጵያን ሕዝብ ጠዋሪ እንዳደረገሽ አንቺም እዚህ ደረጃ ስትደርሺ የኢትዮጵያ ሕዝብና ሁሉ እንዲጦርሽ ያድርግሽ እናቴ። ክብሩን እግዚአብሔር ያውርስሽ። ክብርና መድኃኒዓለም ጌታ ኢየሱስ ክርስቶስ ጤናሽን በሞላ ይስጥሽ እናቴ። ወድሻለሁ የኔ እናት። አላቅሽም። የኢትዮጵያ ሕዝብ የልጄ ነገር አሳውቆኛልና እድሜሽን ከፍ ያደርገው። ሌላ ምንም አልልሽም እናቴ። ተደሰችልኝ እናቴ። ልጄ ላይ እንደደረሽ ላንቺም እግዚአብሔር፣ ሰው ለሰው አይደርስም፣ እግዚአብሔር ይድረስልሽ እናቴ። ከዚህ በላይ ምን
እሺ የኔ እናት ምንም ችግር የለም። ምናልባት ሌሎች ሰዎች የአንቺን ቪዲዮ የሚያዩ ሰዎች እንዲያግዙሽ፣ አንቺን support እንዲያደርጉሽ፣ እኔም ቪዲዮን አይቼ ነው እና የመጣሁት፣ ስልክ ቁጥርሽንና የባንክ account ሽን ንገሪንና ሰዎች በዛ contact እንዲያደርጉሽ ማለት ነው።
እሺ፣ መጀመሪያ ግን ይህንን ነገር እኔ ጋር እንዲደርስ ስላደረገችልኝ ከልብ አመሰግናለሁ። እኔን ማገዝ የምትፈልጉ ሰዎች ስልኬ 0911 97 41 87 ነው። የባንክ አካውንቴ 1049 68 95 944፣ ሰርካለም ማሞ ቀነአ። ስለምታደርጉልኝ ትብብር ሁሉ በእግዚአብሔር ስም አመሰግናለሁ። ያው በእኔ የደረሰ በእናንተ አይድረስ። ከምንም በላይ ትልቁ ቁም ነገር ለሰው ልጅ ጤና ነው። እኔ ጤናዬን በማጣቴ ብዙ ነገር አይቻለሁ። አሁን ጤናዬን በብር እየገዛሁት ነው እና ስለምታደርጉልኝ ሁሉ አመሰግናለሁ። ላረጋችሁልኝም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እናቴ አይዞት፣ እሺ፣ ሁሉም ነገር ይስተካከላል።
እድሜና ጤና ይስጥ። በጎ እንደምትሰራው ለአንተም በጎ ነገር ያጋጥመው። ልጆችም ካሉ ልጆችህ ይባረኩ፣ እናት አባቶችህ ይባረኩ፣ ጤናህን ይስጥ። ለዚህ ነገር እግዚአብሔር አቁሙ የብረት ምሰሶ እንዳደረገ አሁንም የብረት ምሰሶ አድርጎ ያቆመ።
አሜን፣ አሜን፣ አሜን። እናቴ እሺ፣ ወደዛ ነው የምትሄዱት?
መገናኛ ነው የምሄደው። ወደ ፒያሳ ሄዳለሁኝ እንትን ውዳሴ እንትን ለማሰራት።
ስለዚህ Okay፣ ልሸኛችሁ።
አንተን እየጠበቅኩ ነው።
እኔም ወደዛ ነኝ፣ ወደዛ ስለሆንኩ እሺ፣ ደህና ሁኑ። እሺ፣ ቻው።